በስልጣን ላይ ያላችሁትም አማካሪ የሆናችሁትም ተው፣ ይሄ የሚሆን ነገር አይደለም።
መድኃኔዓለም መናኛ በወጣ ጊዜ ከቤቱ ሕዝበ አፍሪካዊት ይኩናል ከጫማው እንዘ ይወድቁ ይሰግዱ ሎቱ፣ እጆቻቸውንም እየዘረጉ ይማጸኑታል ከልብ እንዲያስባቸው በጸሎቱ። እግዚእ ይማርሽ ይላታል የማያልፍበት ክህነቱ ሳዊሮስ መልከ ጼዴቅ በየሰዓቱ በየሰዓቱ።
እኔ ነኝ ያጠፋሁ፣ አጥፍቼ ከሆነ እስኪ እኔን እስኪ ጠይቅ።
ስረይ ኃጢአተ ሕዝብከ ወመሐር ተግባረከ እግዚኦ ታጥፍአነ ሐሰለ።
የአሁኑን እንዴት እናድርግ? የሞተው ወንድምሽ፣ የገደለው ባልሽ፣ ሐዘንሽ ቅጣጣ ከቤትሽም አልወጣ ለገጣ ነው።
መንፈሳዊ ውጊያ በጸሎት፣ ስጋዊ ውጊያው ደግሞ የኢትዮጵያ አርበኞች በዱር በገደል ሆነው ሲታገሉ ቆይተዋል።
ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ስደት ወይስ ረሃብ ወይስ መራቆት ወይስ ፍርሃት ወይስ ሰይፍ ነውን?
ጸልይ ለነ ለደቂቅኪ ወአድኅንነ እምኵሉ ምንዳቤ ወሐዘን።
የምስካየ ኅዙናን መድኃኔዓለም ታቦት በዳግማዊ አፄ ምኒልክና በእቴጌ ጣይቱ መልካም ፈቃድ በመምህር ፈቃደ እግዚእ አጓጓዥነት ከኢትዮጵያ ወደ ኢየሩሳሌም ሄዶ በቅድስት ሀገር ኢየሩሳሌም ለምእመናን አገልግሎት መስጠት ከጀመረበት ከ1895 ዓመተ ምህረት ጀምሮ 119 ዓመታትን አስቆጥሯል።
ስደተኛው መድኃኔ ዓለም ስደተኛ መባሉ ከጃንሆይ ጋር ከሀገር ሀገር አብሮ በመሰደዱ።
ብዙ የሚያለቅሱ ወገኖች አሉ፣ ልጆቻቸውን አጥተው።
ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ።
ስሙም ሶስት ነው። የመጀመሪያው ዴር ሱልጣን የሚባለው ነው። ሁለተኛው ስደተኛው መድኃኔዓለም ነው። ሶስተኛው ምስካየ ኅዙናን መድኃኔዓለም የሚለው ነው። ዴር ሱልጣን ማለት የንጉሥ ገዳም ማለት ነው። ስደተኛው የሚለው ግን ያው በእንግሊዝ ሀገር ከጃንሆይ ጋር በስደት ስለቆየ ስደተኛው የሚለውን ስም አግኝቷል። ምስካየ ኅዙናን የሚለውን ስም ግን ጃንሆይ ናቸው የሰየሙት።
የገዳማችን የበላይ ኃላፊ ብፁዕ አቡነ ሳዊሮስ፣ የደቡብ ምዕራብ ሸዋ የሸገር አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊና የገዳሙ ቦርድ አስተዳደር ሰብሳቢ አሁን እዚህ ለተሰበሰብነው በዓሉን በተመለከተ መልእክት ያስተላልፉልናል። ወደ ብፁዕ አባታችን።
ለዛሬውም ለምናከብረው ለምስካየ ኅዙናን መድኃኔዓለም ገዳም ቅዳሴ ቤትና በጀግኖች አባቶቻችን ለተገኘው 83ኛ የኢትዮጵያ የድል በዓል እንኳን አደረሳችሁ። የምናከብረው በዓል ሁለት በዓል ነው። አንደኛው በዚህ ታላቅ ገዳም የጌታችንና የአምላካችን የመድኃኒታችን የመድኃኔ ዓለምን ታቦተ ሕግ ከመንበረ ክብሩ አውጥተን ቅዳሴ ቤቱን በማሰብ የምናከብረው በዓል ሲሆን፣ ሁለተኛው በኢትዮጵያውያን ምዕመናን እና በግርማዊ ቀዳማዊ ኃይለሥላሴ ንጉሠ ነገሥት ዘኢትዮጵያ ጸሎት እንዲሁም በኢትዮጵያውያን አርበኞች ተጋድሎ የተገኘው የድል በዓል ነው። ይህ የኢትዮጵያውያን ድል ይገኝ ዘንድ ጀግኖች አባቶቻችንን የረዳ የምስካየ ኅዙናን መድኃኔ ዓለም ታቦተ ሕግ ነውና ስለ ታቦተ ሕጉ እንዲሁም ስለ ገዳሙ ጥቂት ለማለት እወዳለሁ። የምስካየ ኅዙናን መድኃኔ ዓለም ታቦት በዳግማዊ አፄ ምኒልክ እና በእቴጌ ጣይቱ መልካም ፈቃድ በመምህር ፈቃደ እግዚእ አጓጓዥነት በ1895 ከኢትዮጵያ ወደ ኢየሩሳሌም ሄደ። ከዚያም በቅድስት ሀገር ኢየሩሳሌም ላሉ ኢትዮጵያውያን ምዕመናን በዴር ሱልጣን ገዳም አገልግሎት መስጠት ጀመረ። የመድኃኔ ዓለም ታቦት አገልግሎት መስጠት የጀመረው ወደ ኢየሩሳሌም በሄደበት በ1895 ዓመተ ምህረት ሲሆን፣ ታቦተ ሕጉ እስከ ዛሬ ድረስ የምዕመናንን ልመናና ጸሎት በመስማት፣ ያዘኑትን በማጽናናት፣ የተቸገሩትን በመርዳት፣ መጠጊያ ለሌላቸው መጠጊያ በመሆን ለ121 ዓመታት አገልግሎትን በመስጠት ላይ ይገኛል። የምስካየ ኅዙናን መድኃኔ ዓለም ታቦተ ሕግ በሦስት የተለያዩ ሀገሮች ላይ አገልግሎት ሰጥተዋል። አንደኛ በቅድስት ሀገር ኢየሩሳሌም ለ34 ዓመታት ከኢትዮጵያውያን ምዕመናን ጋር፣ ሁለተኛ በእንግሊዝ ሀገር ለ4 ዓመታት ከጃንሆይ ጋር፣ ሶስተኛ፣ በኢትዮጵያ በአሁኑ የአዲስ አበባ ዩኒቨርሲቲ በቀድሞው ስሙ ገነተ ልዑል ቤተ መንግስት ለ2 ዓመታት አባ ኃይሌ ቡሩክ የተባሉ አባት ማዕጠንት እያደረጉ እንዲሁም በአሁኑ ሰዓት የካቲት 12 ሆስፒታል በቀድሞ ስሙ ቤተሳይዳ ለ7 ዓመታት አሁን ባለንበት የምስካየ ኅዙናን መድኃኔ ዓለም ሕንጻ ቤተ ክርስቲያን ለ74 ዓመታት በአጠቃላይ እስከ ዛሬ ድረስ ለ121 ዓመታት ተገቢውን አገልግሎት በመስጠት ላይ ይገኛል። የምስካየ ኅዙናን መድኃኔ ዓለም ታቦት ወደ ኢየሩሳሌም የሄደበት ዓላማ በዚያ ላሉ ምዕመናን መድኃኔ ዓለምን መማፀኛ መንፈሳዊ አገልግሎትን ማከናወኛ ይሆን ዘንድ ነበር። ነገር ግን ወራሪው ጠላት ፋሽስት ኢጣሊያን በ1928 ዓመተ ምህረት ኢትዮጵያን ቅኝ በመግዛት ወረራን ፈጽሞ በነበረበት ወቅት ግርማዊ ጃንሆይ ለተባበሩት መንግስታት አቤቱታቸውን ለማሰማት ወደ እንግሊዝ ሀገር ተሰደዱ። በእንግሊዝ ሀገር በስደት በነበሩበት ወቅት የኢትዮጵያ ጉዳይ በምድራዊ ዳኞች ፍትህ ልናገኝ ስላልቻለ ጥር 13 ቀን 1929 ዓመተ ምህረት ግርማዊነታቸው በኢየሩሳሌም ወደሚገኙት ብፁዕ እጨጌ ገብረ ጊዮርጊስ በመጨረሻ የሲመት ስማቸው ብፁዕ ወቅዱስ አቡነ ባስልዮስ እንዲህ የሚል መልእክት ላኩ። ሞአ አንበሳ ዘእምነገደ ይሁዳ ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ይድረስ ለብፁዕ እጨጌ ገብረ ጊዮርጊስ። እግዚአብሔር የኢትዮጵያን ነገር እስከሚያሳየን ድረስ በዚህ ስለምንቆይ ቤተሰቦቻችንም ሃይማኖታቸውን እንዳይዘነጉ አምላካችንን የምንማጸንበት ታቦት ያስፈልገናል። ስለዚህ አባ ሐናን መልእክተኛ አድርገን ስለላክን ከመምህር ገሪማ ጋር ተነጋግራችሁ አንድ ታቦት እና ነዋየ ቅድሳት መጻሕፍት ከውስን አገልጋዮች ጋር ላኩልን በማለት መልእክታቸውን አደረሱ። ከአራት አገልጋይ መነኮሳት ጋር መልእክተኛውን አባ ሐናን መሪ በማድረግ ወደ እንግሊዝ ሸኝተዋል። ግርማዊ ጃንሆይም ከኢየሩሳሌም የመጣላቸውን የመድኃኔ ዓለም ታቦት የእንግሊዝ መንግስት በሰጣቸው ባት በሚባል የአምልኮ ስፍራ ሚያዝያ 27 1929 ዓመተ ምህረት ከኢየሩሳሌም በመጡት መነኮሳትና በአባ ሐና አማካይነት ከመላው ቤተሰቦቻቸው ጋር ስለ ሀገራቸው እና ስለ ኢትዮጵያውያን ሱባኤ ይዘው መድኃኔ ዓለምን መማፀን ጀመሩ። ከ4 ዓመት በኋላ በ1933 ዓመተ ምህረት የግርማዊነታቸውና የኢትዮጵያውያን ጸሎት ተሰምቶ በመድኃኔ ዓለም ተራዳኢነት ጀግኖች ኢትዮጵያውያን አባቶቻችን ጣሊያንን ድል አደረጉ። በዚህ ጊዜ ግርማዊነታቸው መድኃኔ ዓለም ጸሎታችን ሰምቶናል፣ በጠላቶቻችን ላይ ድልን እንድንቀዳጅ አድርጎናል። ስለዚህ ጸሎትና ልመናችንን የሰማን የመድኃኔ ዓለምን ታቦት ይዘን ወደ ቅድስት ሀገር ኢትዮጵያ መሄድ አለብን በማለት የመድኃኔ ዓለምን ታቦት እና ነዋየ ቅድሳት እንዲሁም አገልጋይ መነኮሳትን ከነቤተሰቦቻቸው ጋር አንድ ላይ አድርገው በ1933 ዓመተ ምህረት ሚያዝያ 27 ወደ ኢትዮጵያ ገብተዋል። ስደተኛው መድኃኔ ዓለም ስደተኛ መባሉ ከጃንሆይ ጋር ከሀገር ሀገር አብሮ በመሰደዱ በ1942 ሚያዝያ 27 ተጠናቆ ታቦተ ሕጉ ወደ መቅደሱ በሚገባበት ወቅት ግርማዊነታቸው ምስካየ ኅዙናን የሚል ስያሜን ሰጥተውታል። ቅዳሴ ቤቱም ዘንድሮ ለ74 ጊዜ እየተከበረ ይገኛል። እኛም በዚህ ዘመን ያለን ክርስቲያኖች ለሀገርና ለቤተ ክርስቲያን በመጸለይ ሀገራችንንና ቤተ ክርስቲያናችንን በአንድነት ልንጠብቅ ይገባናል። ስለዚህ የተወደዳችሁ ምዕመናን መድኃኔ ዓለም አምላካችን ሀገራችን ኢትዮጵያን ይጠብቅልን።
ንዑ ኩልክሙ ስሩሃን ወክቡዳነ ጾር ወአነ አዕርፈክሙ። ሸክም በዝቶባችሁ የደከማችሁ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ። ይህ በማቴዎስ 11 ቁጥር 28 ላይ ያለው ነው። ሸክም የከበዳችሁ፣ ድካም የበዛባችሁ፣ አሁን በቃ መከራ የበዛባችሁ ወደ እኔ ኑ፣ ተመከራ ላድናችሁ። እንግዲህ ምንድን ነው የሚፈልገው የሚረዳው ነገር ስለሌለ ነው። አሁን መድኃኔዓለም የምታውቁት ግን እንዲህ ሆኖ ሳለ አይገርማችሁም? ስደተኛው ሲባል የሚገርማችሁ አሁን የሚደንቀው መድኃኔዓለም እንዲህ አድርጎ ሰማይንና በሰማይ ያለውን መሬትንና በመሬት ያለውን ፈጥሮ የሚመግብና የተቸገረውን ሁሉ የሚረዳ ግን ስደተኛው መድኃኔዓለም የሚል ሲወጣለት አላኮረፈም። ደራሲ ብሎታል። ኢየሱስ ስዱድ ይኸው የስደተኞች መጠጊያ ሆነ ሳለ አንተ ስደተኛ ነህ አለ ደራሲ። የስደተኞች መጠጊያ ሆነ ሳለ አንተ ስደተኛ ነህ። እና መድኃኔዓለም ከሰማይ ወደ መሬት ወደ እኛ ወርዶ ሥጋ የለበሰው የጎደለበት ኖሮ ያንን ችግሩን ሊያስወግድ ወይም ጎደለውን ሊያሟላ የጎደለብን እኛ ነበር፣ የቸገረን እኛ ነበር። የእኛን ችግር ሊያስወግድ የእኛን ችግር ሊሞላ ነው ወደዚህ የመጣ መድኃኔዓለም። ጥሩ ይሄ የኃጢአት ሸክም የከበዳችሁ፣ ያለመግባባት ሸክም የከበዳችሁ፣ የዘረኝነት ሸክም የከበዳችሁ፣ ፍቅር ጎሎባችሁ እርስ በርሳችሁ የምትተራረዱ ሁሉ ወደ እኔ ዘወር፣ ወደ እኔ ብትመጡ ከዚህ ሁሉ ጭንቀት ትድናላችሁ። ጀግኖች ድል አድርገው ነፃነት ያገኙበት እየተባለ ቤተ ክርስቲያን ስትናገር ምን አገባት የምትሉ ትኖራላችሁ። ምን አገባት የሃይማኖት መሪ የሃይማኖት አውድማ እንጂ ስለ ድል ማድረግና ድል መነሳት ይህንን ቤተ ክርስቲያን እንዴት ልትሰብክ ቻለች? አያችሁ፣ የመጣው ድንበር ጥሶ የመጣው ሰው አገር ብቻ የሚወር ሰው ብቻ የሚገል መሰላችሁ? ሃይማኖት ጭምር ይቀይራል። እምነትን ጭምር ያስገዳል። አዎ መከራ ሲበዛበት የማይገድ ተጌታ የተባለው ጴጥሮስ እንኳን ያላውቀውም ብሏል። ለጊዜው መከራ የማይለውጠው የለም። ምንድን ነው ጸሎቱ? ምንድን ነው? ኢታብአነ ውስተ መንሱት ይሻላል እንጂ መከራውን እኔ እቋቋመዋለሁ በመከራ ድል አልነሳም ማለት አይቻልም። መከራ የማይቀይረው የለም እና ሸክም የከበዳችሁ እስከ ዛሬ ጌታ የተወለደበት ሀገር ተነሱ ከአይሁድ ነው የተወለደ። ሀገሩም የአይሁድ ሀገር ነው። የተወለዱ ተነሱ ሀገር ነው። እስካሁን ድረስ ሸክማቸውን እንደተሸከሙ ናቸው። እነሱ አሁን ወደ ጌታ መቅረብ አቅቷቸው የዓለም ሕዝብ እየሄደ ሸክሙን እያቀለለ ኢየሩሳሌም ሲመጣ እዚህም ደግሞ መስቀሉንና ትንሣኤውን አምኖ እያከበረ ሸክሙን ሲያቀል ገና አይሁድ አሁንም እንደተሸከሙ ኢየሱስ የሚባል አናውቅም። እና አሁን የምናከብረው በዓል ሀገራዊ ሃይማኖታዊ ነው። ድሉንም ቢሆን ማለት ነው። እንደ መድኃኔዓለም መቼ መድኃኔዓለም ድሉንም ቢሆን ሀገራዊና ሃይማኖታዊ ነው። ሀገራቸውንና እምነታቸውን የሚጻረርባቸው ነው አባቶቻችን የተቃወሙ። እንዲያው ያሆኑ ነው ግራ ይገባል። ያሁኑን እንዴት እና የሞተው ወንድምሽ የገደለው ባልሽ ሐዘንሽ ቅጣጣ ተቤትሽም አልወጣ ለገጣሚ ሀይል ተቤትሽም አልወጣ። ማንን ነው የምንገድለው? ማንን ነው የምናሳድደው? ትግሬው ነው ባዕዱ፣ ኦሮሞ ነው፣ አማራ ነው፣ የትኛው ነው ጠላታችን ማን ነው? ኧረ እንደው አይምሯችንን ተቀማን ጎበዝ። አሁን ቆይ ማንን ድል አድርገን አሁን ወደፊት የታሪክ በዓል እናክብር እንል ነው። አሁን በዚህ በያዝነው ጦርነት የሳው ሀገር ጥሶ የመጣ ስለሆነ ክብራችን ነው፣ በዓላችን ነው። ዓመት አስቆጥረን እያከበር ነው። አሁን ማንን ድል አድርገን ነው እንደው ለታሪክ ታሪክ አለን ብለን የምናወራ? ገና ሸክማችን አልቀለልልንም። አሁንም እባክህ ወንድማችን አይናችን ላይ ሌላ ሰው መስሎ ታይቶናል ማለት ይቻላል። እና መመካከሩ እንዲያው ሰወረብን፣ ሸሸገብን። እግዚአብሔር ሲጣላ አይመታም በምትል እያደናገረ ይሸሽጋል ምክር አይደል ያለው? ምክሩን ሸሸገብን፣ ጥበቡን ሰወረብን። ልናዝን የሚገባ ይሄ እና ምዕመናን እንግዲህ ምን አድርጎ ጌታችን እኮ ኢየሱስ ክርስቶስ እኮ በቃላት ብቻ አይደለም ያስተማረ፣ ትዕግስትን፣ ትሕትና በተግባር ፍጡሮቹ ሲዘብቱበት ጎበዝ ተሆንክ ጀግና ተሆንክ እስቲ ተመስቀል ውረድ ይሉታል። እንደማይቻለው ሁሉ ተሸከመው፣ ረገጡት፣ ደበደቡት። በፍጡሮቹ ታገሰ። እና አሁን እኛ እኮ እንደው ምን ልበላችሁ፣ አሁን ምን ሆን ብለን ነው እርስ በርሳችን አሁን እየተላለቅን ነው። አሁን እኛ ሁላችን እኮ መንገድ እንደ ልባችን መሄድ አልቻልንም፣ ወዲህ ወዲህ ማለት አልተቻለም። እና ጥበቡን ሲሰውርብን እባካችሁ እንደው በስልጣን ላይ ያላችሁትም አማካሪ የሆናችሁትም ተው፣ ይሄ የሚሆን ነገር አይደለም። ቤተ ክርስቲያን የምትለው ይሄ ነው። ቤተ ክርስቲያን የምታውጀው ሰላም ነው። ቤተ ክርስቲያን የክርስቶስ ልጅ ሁሉ አንድ ወንድማማች ነው። ከጎኑ በፈሰሰው ማየገቦ የተጠመቀው ሁሉ፣ የቆረሰው ያፈሰሰው ደሙን የተቀበለው ሁሉ የእናት ልጅ ነው። እመ ቅድስት ነው እኮ የምንላት ቤተ ክርስቲያን። የቤተ ክርስቲያን እኮ እናታችን የእናት እንደ ቤተ ክርስቲያን ያልተወለደ እና እንዲሆነን የማን ልጆች? አዎ እግዚአብሔር የኔ ልጆች መሆናችሁ የኔ ቤተሰቦች መሆናችሁ መገለጫችሁ ፍቅራችሁ ነው። እምከመ ተፋቀርክሙ በበይናቲክሙ ኩሉ ያምረክሙ ከመ አርዳእየ አንትሙ። ይሄ ነው። አሁን የእኛ አሁን ይሄ በረብሻው ሁከቱ እርስ በርስ መፋጀቱ ሌላ ጀታ እየተከተለ አዎ ሌላ ተቃዋሚያችንን አጥፊያችንን የዲያብሎስን ክብር እየፈጸምን ነው። እና መድኃኔ ዓለም እንግዲህ ከዚህ በላይ እንደው ምን አለ ራሱ እንኳን ልክ እንደው መወሰን መፍረድ እንደ ሰም አቀልጥሃለሁ እንደ ቅቤ አስርሃለሁ እፈጭሃለሁ ማለት ሲገባው ምን አለ መሰላችሁ? በነቢዩ አድሮ እስቲ በሉ ኑና እናንተና እኛ ኑ እንተዋቀስ፣ እኔ ነኝ ያጠፋሁ አጥፍቼ ከሆነ እስቲ እኔን እስቲ ጠይቅ። ለወይኔ ያላደረኩለት ምን አለ? አጠርኩት፣ ጠባቂ ቀጠርኩለት፣ ኮተኮትኩት፣ ምንም አውሬ እንዳይደርስበት አደረኩት። ያፈራል ብዬ በጠይቀው ወይኔ ያላፈራል ፍረዱኝ ሲል ወይኔ ያ ወይኔ የተባለኛል የታጠርን በሕግ የታጠርን ጠባቂዎች የተቀጠረልን ሐዋርያት የተቀጠሩልን እኛ ነን። እና መልካም ስነ ምግባር እናፈራለን ስንባል ቁጭት አፈራን፣ ጣብን ጭቅጭቅን አፈራን። እና ይሄንን እንደው ከእንስሳት ትንሽ ብንሻል ጥሩ። አሁን እንስሳቶች በእውነት አሁን ሲጣሉ እናያቸዋለን፣ ሲጎዳ አይገዳደሉ። እንስሳ እንስሳን እስኪሞት አይወጋው። ዳዊት ሰው እንደ እንስሳ ሆነ ወኮነ ከመ እንስሳ ብሎታል። እዝራ ደግሞ ምን አለ? አረ እንስሳ ተሰው ይሻላል አለ። ተሰው እንስሳት ይሄይሱነ ለምን እንዴት እንስሳ ይሻላል ተብሎ ለጠየቀ እንስሳ አለ ርቦት እያለ ርቦት ውሃ ጠምቶት እገደል ውስጥ ውሃና ለምለም ሳር ቢያይ የፈለገውን ይሰበር ገብቼ ብሎ አይሰበራለሁ ይቅርብኝ ብሎ እንዳይወድቅ እንዳይሰበር ይመለስ። ሰው ግን እንደሚጎዳው ኃጢአት ሆኖ እንደሚያጠፋው እያወቀ ይገባበታል እያወቀ። እና በእውነቱ ቤተ ክርስቲያን መድኃኔ ዓለም አሁንም ያን ጊዜ መጥቶ አስተምሮ ሄደ። አሁንም ማስተምረን ይሄ እንዳልመስላችሁ እሱ እየተናገረ የእሱ ቃል ነው የነገረው። ምንጊዜም ከማለ ማስተማር አላቋረጠም። አሁንም ኑ ተመለሱ። እንደ የሰዓትም ቢሆን እንደው አንደዚህ ወድቄያለሁ፣ አንደዚህ ኃጢአት ሰርቻለሁ፣ ተእንግዲህ ምን ብሎ ተስፋ መቁረጥ ተንፈራፍሮ ተነስቶ በንስሐ ወደ እግዚአብሔር መቅረብ እና እግዚአብሔር አምላካችን ይህንን እንኳን አይደለም እግዚአብሔር ያደረበትን የጻድቁን እግዚአብሔር ያደረበትን የሰማዕቱን እግዚአብሔር ያከበረው የመላኩን በዓል እንኳ አክብሮ ጸጋ ክብር ያገኛል ሰው እንኳን የራሱን የባለቤቱን ይህንን በዓል እንድናከብርና በረከት እንድናገኝ ለፈቀደልን ለእግዚአብሔር ክብር ምስጋና ይሁን።
መድኃኔዓለም መናኛ በወጣ ጊዜ ከቤቱ ሕዝበ አፍሪካዊት ይኩናል ከጫማው እንዘ ድቁ ይሰግዱ ሎቱ እጆቻቸውንም እየዘረጉ ይማጸኑታል ከልብ እንዲያስባቸው በጸሎቱ። እግዚአብሔር ማርሽ ይላታል የማያልፍበት ክህነቱ ሳዊሮስ መልከ ጼዴቅ በየሰዓቱ በየሰዓቱ የውስጥ ደዌ ጽኑ ለዘኢትዮጵያ በከንቱ የዓለም እመቤት ኢትዮጵያ ያሬድ አዳዲሱ በለው። ወስብሐት ለእግዚአብሔር።
በዚህ ዘመን የመጣነው ወደ እርሱ ነው። ያለነውም በእግዚአብሔር ፊት ነው፣ በቤተ መቅደሱ በአውደ ምሕረቱ። በዚህ ዘመን የሌለ ሸክም የለም። ኑሮው ሸክም ነው።
ውጣ ውረዱ ሸክም ነው። በጠቅላላ ዘረኝነቱ ሸክም ነው። አሉባልታው ሸክም ነው። በዚህ ዘመን የሌለ ሸክም የለምና ወደሱ እንደመጣን ሁሉ እግዚአብሔር ሸክማችንን ያቅልልልን። እግዚአብሔር ስራ ሲሰራ ከሰው ጋር ነው። ስለዚህ የእግዚአብሔር ሰራተኞች የተመረጡ አሉ ከሰው መካከል። ከተመረጡት መካከል እመቤታችን ቅድስት ድንግል ማርያም፣ እንደዚሁም ቅዱሳን ሐዋርያት፣ ሌሎቹም በእግዚአብሔር ዘንድ ለአገልግሎት የተጠሩ የተመረጡ ናቸው። ቀዳማዊ አፄ ኃይለ ሥላሴም ለዚህ ገዳም መነሻ ተመርጠው እግዚአብሔር ስለፈቀደላቸው ምንም እንኳ ምክንያቱ በስደት ምክንያት ቢሆንም መልካም ስራ በመስራታቸው ቤተክርስቲያን ውለታ ስለማታጠፋ ስለማትረሳ የእግዚአብሔር ቤት ስለሆነች የእውነትም ምስክር በመሆኗ ሁልጊዜ መልካም ለሰሩት በሰማይም በምድርም ምስክር ናት። ይችን የእግዚአብሔር አገር የእግዚአብሔርን ሕዝብ ለመውረር ቅኝ ግዛት ለመግዛት እነሆ ወደ ሀገራችን ክፉ ጠላት ገብቶ ነበረ። በዚህ ሰዓት ነው እንግዲህ በክፉ ጊዜ የክፉ ጊዜ መውጫ በር የሚሰጠው እግዚአብሔር ብቻ ነው። ስለዚህ ንጉሠ ነገሥቱም ያው በስደት ሆነው አቤቱታ ለማቅረብ አገሬ ተወረረ፣ ሕዝቤ ሞተ፣ ታሪክ የጠፋ፣ ስለዚህ የዓለም ነገሥታት ድረሱልኝ ለማለት ለመጮህ ሲሄዱ በዚያ ላይ ግን እንኳን እርዳታ ሊያገኙ ይባስ ብለው ነጮች ተቃወሟቸው፣ ተቃውሞ ገጠማቸው። በመጨረሻ ግን የሰውን አየነው የእግዚአብሔርን እስክናየው ድረስ በእንግሊዝ ሀገር ለመቆየት ወስነናል ነው የሚለው ታሪክ። እንግዲህ ልጆቻችን ያው እግዚአብሔር ከለመኑት ይሰማል እና እግዚአብሔር ሰማቸው። መንፈሳዊ ውጊያ በጸሎት፣ ስጋዊ ውጊያው ደግሞ የኢትዮጵያ አርበኞች በዱር በገደል ሆነው ለ5 ዓመት እንደ ረበጥ እያቃጠሉ ሃይማኖቴን አልክድም፣ ታሪኬን አላጠፋም፣ ባህሌን አልቀይርም በማለት ለ5 ዓመት ሲታገሉ ቆይተዋል። በዚህን ጊዜ በደብረ ሊባኖስ ብዙ መነኮሳት ታርደዋል። በሌሎቹም ገዳማት ሁሉ ይቺ ሀገር እና ተዋሕዶ ኦርቶዶክስ እምነት የአንድ ሳንቲም ገጽታ ናቸው። አገሪቱ ላይ ፈተና ሲመጣ ቤተክርስቲያኗም ትፈተናለች። ሀገር ሰላም ሲሆን ቤተክርስቲያንም ሰላም ታገኛለች። ስለዚህ አሁንም ልጆቻችን የሰውን አይተነዋል። ሰው ምን እንደሚሰራ እኛም ምን እንደምንሰራ ሁላችንንም እናውቃለን። ስለዚህ የሰው ስራ ዘላቂ አይደለም። የእግዚአብሔር ስራ ግን ዘላለማዊ ነው። አሁንም ተስፋችን እሱ ስለሆነ ወደ እግዚአብሔር እንቅረብ። ብዙ የሚያለቅሱ ወገኖች አሉ፣ ልጆቻቸውን አጥተው፣ ብዙ ሕፃናት ወላጆቻቸውን አጥተው። ዛሬም እኛ ሰላማችን እስኪረጋገጥ እስኪመጣ በእምነት ጽናት ሆነን ወደ እግዚአብሔር ልናለቅስ ይገባል። እና እንግዲህ በዛሬው ዕለት የምናከብረው የድል በዓል። ኢትዮጵያ እጇን አልሰጠች፣ ኢትዮጵያ አልተሸነፈች፣ ኢትዮጵያ አልተማረከች። ስለዚህ ጊዜው ጠብቆ ጠላት ድል ሆኖ ተሸንፎ ኢትዮጵያ ሀገራችን በዛሬው ዕለት ንጉሠ ነገሥቱ ወደ አገራቸው ወደ ዙፋናቸው የተቀመጡበት፣ የኢትዮጵያ ባንዲራ ሰንደቅ ዓላማ የተውለበለበበት፣ ስደተኛው ሁሉ ወደ ቤቱ የገባበት፣ ልቡ የተረጋጋበት ዕለት ነው። ሸክማችንን አቅልሎ ሰላም ሰጥቶ በሰላም በፍቅር የምንኖርባት ሀገር የተባረከች ምድር ያድርግልን። መድኃኔ ዓለም የኢየሱስ ክርስቶስ በረከቱ፣ ረድኤቱ፣ ሰላሙ በሕይወታችን ላይ ይደር። ስደተኛው መድኃኔ ዓለም ያው የኛ ስደት ነው የተሰደተው፣ የኛ መከራ ነው የተቀበለው፣ የኛ ሞት ነው የሞተው። በሞቱ ሞታችንን አጥፍቶልናል።
አድነኖ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ጳጳስ ከመ ይባርክሙ።
በእውነት እግዚአብሔርና አገልጋዮቹን በፍቅሩ ይባርከን። የተቀበልነው ሥጋና ደሙ ለኃጢአት ማስተስረያ ይሁን። ዲያብሎስ የሚያሰራውን ኃጢአት በመንፈስ ቅዱስ ኃይል የቤቱን የእሳት የሚያሰራውን ቸርነት ክብርት የምትሆን የሥልጣን የበረከት ተስፋ በጌታችን በኢየሱስ ክርስቶስ በመስቀሉ አማካኝነት አቤቱ አንተ መንፈስ ቅዱስ ተቀብለን አንተን እናመሰግናለን።
እግዚአብሔር የተመሰገነ ይሁን። እልል ብላችሁ እግዚአብሔርን አመስግኑ። እግዚአብሔር የተመሰገነ።